ሰላም እንዴት ናችሁ? በያላችሁት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት እመኝላችሁ ያሉ ነገር okay ነው okay ይሆንላችሁ። ዛሬ እኩዶከን ማንችለት ሁሌም ከወንድ በላይ ወደ ሚዛናችን ይዘን መጥተናል። በነገራችን ላይ ግለሰቦች ወደ ሚዛናችን ይዘን ስንመጣ ሰዎችን ለማብጠልጠል፣ ሰዎችን አቃቂር ለማውጣት ተፈልጎ አይደለም። በፍጹም። የዚህ ፕሮግራም ዋና ዓላማ ማህበረሰቡ ላይ ያሉ ችግሮችን አውጥቶ ማረም ማለት ነው። ለማረም ነው እንጂ ምክንያቱም እንደዚህ አይነት ችግሮች ቶቶቶቶ አደባብሰን ልናልፍ አንችልም። ማህበረሰባችን ችግር ውስጥ ነው። ሴቶቻችን፣ ልጆቻችን፣ አገራችን ቀውስ ውስጥ ነው ያለችው። ስለዚህ ችግሮቻችንን አይተን እንዳላየን፣ ሰምተን እንዳልሰማን ከሸፋፈንን የሚሊዮን ሴቶች እንባ እየፈሰሰ ያለበት አገር ስለሆነ ነውር ነው፣ ነውር ነው። ስለዚህ ችግሩን ተነጋግረው መፍታት ስለሚገባ ብቻ ነው እንጂ ግለሰቦች አጀንዳችን እንዲሆኑ አልፈልግምም አልፈልግምም። አሁን ሁልጊዜ በእኔ ፕሮግራም በፍጹም በፍጹም ግለሰቦችን ለማምጣት ፈቃደኛ አይደለም። ነገር ግን በአገር ላይ ብዙ ቀውስ እየመጣ ያለው ከኔ ስህተት፣ ከአባቴ ስህተት፣ ከወንድሜ ስህተት፣ ከጓደኞቼ ስህተት፣ የእያንዳንዳችን ቀውስ ስለሆነ አገር የሚያቃውሰው ችግሩን ለመፍታት ያክል ችግሩ ላይ መነጋገር ይገባናል ለማለት ተፈልገ ነው እንጂ እከሌ ጻድቅ ነው፣ እኛ ከእከሌ የተሻለን። በነገራችን ላይ እከም ሆነ ባለቤቱ ከብዙዎቻችን የተሻለ ስብዕና ያላቸው ሰዎች ናቸው። ከብዙዎቻችን የተሻለ ለምሳሌ የከሷ ልውሰድ። እሷ አንደኛ ልጆች ወለደች፣ ከእሱ ጋር ተለያየች። ሌላ ሰው ለማግባት እንኳን ፈቃደኛ አይደለችም። ልጆቿን ይዛ ከልጆቿ ጋር ነው። ቢዶላትም ቢከፋትም ቢርባትም ቢጠማትም ወደ ሌላ ሰው እንኳን አልሄደችም። በጣም የሚገርም ነገር ነው። እሱ በልቦና አለ፣ እሱ ታትሟል። እሱን ማግኘት የማይቻልበት እድል ሲፈጠር ብቻዋን ከልጆቿ ጋር ኑሮ ቀጠለች። አንድ የእሷ የተሻለ ስብዕና ልንገርህ፣ የእሷ የተሻለ ስብዕና እግዚአብሔርን ትፈራለች። በጣም ብዙ ሴቶች ለምሳሌ ፍቅር ጓደኞቻቸው ወይ ባሎቻቸው ልጅ አንፈልግም ሲሉ አውጥተው እንደሚጥሉ እናውቃለን። በአሁኑ ሰዓት ላይ ብዙ ክሊኒኮች፣ የግል ክሊኒኮች ስራቸው ዋና ስራቸው ተደርጎ ያለ ጽንስ ማስወረድ ነው። እሷ ግን ከአንድም ሶስት ልጅ እግዚአብሔር ፈርታ ልጆቿን ወዳ ባሏን ጓደኛን አክብራ ልጆቿን ወልዳ አሳደገች። ይህም ትልቅ ነገር ነው። ሶስተኛ ከሳ ላይ ያለው ስብዕና እሱንም ቢሆን ቤተሰቦቹንም ቢሆን ለማንቋሸሽ ለማዋረድ ምንም አይነት ሙከራ አላደረገችም፣ እውነቱ ለመናገር ማለት ነው። እና የሚገባ ነገር ተጨማሪ ነገር ለልጆች ይደረግላቸው ትክክል ነው። እንደ እናት ልጆች የተሻለ ነገር ቢኖራላቸው፣ መኪና ቢኖርላቸው፣ ቤት ቢገዛላቸው ደስ ይላታል። ስለዚህ የእሷ ስብዕና ከብዙዎቻችን የተሻለ ነው። የእሱም ስብዕና ቢሆን ከሞላ ጎደል ያለፈው ህይወቱ የተበላሸ ህይወቱን አርሞ አስተካክሎ ለመሄድ መሞከሩ ለሱም ምስጋና ይገባል። ከብዙዎቻችን የተሻለ፣ ብዙዎቻችን እኮ አሁንም እኮ ከጎማ ከተበላሸ ከተጨማለቀ ህይወት ለመውጣት እኮ ሙከራ አላደረግንም። Okay፣ እሱ የሆነ ቦታ ላይ የሆነ ችግር ቢኖርም የሆነ ቦታ ላይ በጎ ማድረግ ለመቻል ራሱ እሱም አንድ ነገር ነው። ብዙዎቻችን አለ አይደለም ቤታችንም ላይ ተግማምተን ውጭ ላይም ተግማምተን ምንም ሳናደርግ የምንኖር አለን። ስለዚህ ከሞላ ጎደል የእሱም ህይወት መልካም የሚባል ነው። ችግሮችን ማረም ብቻ ነው። ችግሮችን ማረም ነው እና ሴቶቻችን በከፋቸው ባለቀሱ ጊዜ ድምፅ ልንሆናቸው ስለሚገባ ብቻ ነው ይሄ ጉዳይ ወደ ሚዲያ ይዞ ነው የመጣ ነው። አሁንም ዛሬም ወደ ሚዲያ ይዞ የመጣሁት ትናንትና ሰይፉ on EBS ላይ ተገኝቶ መልስ ሰጥቷል። መልስ መስጠቱ ጥሩ ነው። ነገር ግን እኔ ቅር ያለኝ ነገር አለ። አሁንም ቢሆን ማህበረሰቡን ወደ ትክክለኛ መስመር ለመውሰድና ከዚህ መማር የምንችለውና ሌሎቻችን ብዙ መማር የምንችለው ነገር አለ። ሌሎች ብዙዎቻችን ያስተምራል። ይህን ሀሳብ መሸፋፈን አይደለም ተገቢ። ሀሳቡን ይዞ መጥቶ ከዚህ ሀሳብ ላይ መማር የሚገባን ነገር ብቻ ነው መማር ያለብን። ብዙዎቻችን መማር ያለብን ነገር ከትዳር በፊት ግብረ ስጋ ግንኙነት ማድረግ ነውር ነው፣ አደጋ አለው። በቃ አደጋ አለው። ከዚህ መማር እንችላለን፣ ይገባናል። ይህን ህብረተሰቡ ወጣቶች በልባቸው መያዝ አለባቸው። አንድ ሁለተኛ፣ እንደዚህ አይነት ነገር ሲፈጠሩ መፍትሄው እንዴት ነው የሚገኘው? ለምሳሌ በባለፈ ቪዲዮ እንዳልኩት እኮ ከሰራ ስህተት ውስጥ ሚስቱ ካልሆነች ህጋዊ በሆነ ሁኔታ በፍርድ ቤት ወረቀቱ ይዞ መጥቶ ይሄው የተለያየንበት ወደን ፈቅደን ተለያይተናል፣ ስለዚህ ልጆቹ እንዳይጎሳቆሉም ይኸው በፍርድ ቤት ወስነው ይህን አርግ ተብያለሁ፣ ይህን አደርጋለሁ። ህጋዊ መስመር ሰው ሲጋባም ሆነ ሲለያይ ህጋዊ ነገር መያዝ ተገቢ ነው ለማለት እወዳለሁ። ትናንትና የሰራ ስህተት ውስጥ ዋነኛው interview ሰይፉ on EBS ላይ ተገኝተው የሰጠው ንግግር አንደኛ ስህተቱ interview መደረግ አልነበረበትም በፍጹም። ምክንያቱ እሷ ላነሳችው ጥያቄ ምላሽ አይደለም፣ ምላሽ ምላሽ ጥያቄ ምላሽ ጥያቄ ምላሽ እሱ አይደለም የሚያስፈልገው። የሚያስፈልገው ሰይፉ አንድ ሁለት ሌላ ከሃይማኖት ሰዎች አንድ ወይ ሁለት ሰው ጨምሮ ሶስት ሰው ይዞ ሄዶ ይቅርታ እህቴ፣ ትልቅ ነገር ይቅርታ ነው። ትልቅ ሰውና ሰው ተገዳድሎ እኮ ቤተሰብና ቤተሰብ እኮ በይቅርታ እኮ ያልፋል። እሱ ወደ እግዚአብሔር የተመለሰው እግዚአብሔርን ይቅር ብሎት አይደለም። እሷንም ይቅርታ ይጠይቅ ሰው አቁሞ በቃ አንድ ቀንም ይሁን ሁለት ቀንም ይሁን ሶስት ቀንም ይሁን።
ይቅርታ በቃ ይቅርታ፣ ትልቅ ነገር ይቅርታ ነው። ምንም ይሁን ምንም የአንድ ቀንም እኮ ሰው እኮ ልጅ ይወለዳል እኮ፣ 10 ቀንም ይሁን 5 ቀንም ይሁን 2 ቀን፣ እሱ ቀን ቆጠራ ውስጥ አይደለም የምንገባው። ዋና ነገር ግን ይቅርታ በቃ ሽማግሌዎች አቁመው እኔና አንቺ በነበረን ግንኙነት ልጆች ተፈጥሯል። ልጅ ሲፈጠር እኮ ማብላት፣ ጡት ማጠጣት፣ ምንድነው ጡት ማጣት ይጠበቃል። ሽንቱን ማጠብ፣ ሰገራውን አጥቦ ዳይፐር ቀይሮ አጥቦ ክልል ጽድት አድርገው ልጁን ማሳደግ የሴት ልጅ ትልቅ ስጦታ ነው። ወልደሽ አብሬሽ አልቆምኩም። ክርስትና ስትቆሚ እኔ አብሬሽ አልቆምኩም። ልጆች ሲያለቅሱብሽ እኔ አብሬ አላባበልኩልሽም። አብሬ መከራን አልተቀበልኩም። ይቅርታ አብሬሽ መቆም ነበረብኝ ብሎ ይቅርታ መጠየቅ። ከአንድም ሁለት ከሁለት ሶስት ልጅ እንደ እናት እንደ እህት ስታየው እንደ ወንድም ሆነን ስናየው ጥፋት ነው። ስለዚህ መለያየቱ እንዳለ ሆኖ አብሬሽ ባለመቆሜ ምክንያት በመከራውም በጭንቁም በደስታም ጊዜ ይቅርታ ብሎ ሶስት ሽማግሌ ፊት ይቅርታ መጠየቅ ኃጢአት ነው እንዴ? ነውር ነው እንዴ? ነውር አይደለም። ስለዚህ አንደኛ interview ን ትቶ ሶስት ሽማግሌ ይዞ ከ40 ሽማግሌዎቹ ድጋሜ ሶስቱን ጠርቶ በቃ እዚህ ጋር ጥፋት ሰርቻለሁ፣ interview ባያደርግ እንኳን ይቅርታ አወረዱ ይቅርታ ተባባሉ ተብሎ ሶስት ፎቶ ቪዲዮ እንኳን አይፈልግም ህዝቡ። ሶስት ፎቶ ብትለቅ ማለት ነው እውነትም ሁለቱም ይዋደዱ ነበር፣ በቃ አልተግባቡም እንጂ ብሎ ህዝቡ ደስ ይለዋል። ህዝቡ ደስ ይለዋል፣ ለአንተም ደስ ይላል፣ ለሊናም ደስ ይላል እንጂ interview ላይ መልስ ለመስጠት የሚደረገው ጥረት ምንም አይጠቅምም። ለምሳሌ ሙስሊም ተመልካቾች ይቅርታ ለእናንተ ስብከት እንዳላረግባቸው እና ከመጽሐፍ ቅዱስ አንድ ቃል ብቻ አንስቼ እነግራችኋለሁ። በእርግጥ ይህም በቁርአንም ያለ ታሪክ ስለሆነ ምንም ችግር የለውም። ቅዱስ ዳዊት የሚባል አንድ ትልቅ ንጉስ ነበር። ይህ ንጉስ ኮለታት በአንድ ቀን ከአንድ ሴት ጋር ዝሙት ፈጸመ። በጣም ቅዱስና የነበረው በጣም ለእግዚአብሔር የቆረበ ሰው ነበር። ነገር ግን ስጋ ለባሽ ኃጢአት አያጣውምና ኃጢአት ፈጸመ። የሚገርማችሁ ይሄ ኃጢአቱን የፈጸመው ሰው እግዚአብሔርን አይደለም ሰውን አሰበ። የተሰራ ኃጢአት እንዳለ ሆነ የሰውን ሰውን ደግሞ ሰው ምን ይለኛል፣ ቅድስናን አስቧል፣ ነብይነቱን ያውቃል፣ ትልቅነቱን ያውቃል፣ ንግስናን ያውቃል። እንደገና ዝቅ ብሎ ኃጢአትና በደል ሰርቶ ያን ኃጢአት ለመሸፈን ሲባል ያገባትን ሴት ባል አስገደለው። ኦርዮን ይባላል። ምስኪን ሰው ነው፣ አስገደለው። እንግዲህ ዝሙት እዚህ ጋር አለቃ ብሎ ዝሙትን ለመሸፈን የሄደበት መንገድ የሰው ደም አፈሰሰ ማለት ነው። ይሄ ምንድን ነው? የሰው ወሬ ፈርቶ ማለት ነው። እና ኃጢአት አንድ ሰው ካጠፋ ተጸጸተ እኮ፣ አሁን እኮ ተጸጽቷል እኮ፣ መበደልን እኮ ያውቃል እኮ፣ እሱም እኮ አውቋል። ነገር ግን ያንን የተበደለን በደል ለመሸፈን የምንሄድበት ጥረት ሌላ ችግር ይዞ ይመጣል። ለምሳሌ አሁን ትናንት ሰይፉ ላይ ባደረገው interview ምን አለ? እኔና እሷ ብዙም ግንኙነት እንደሌላቸው ለመንገር ፈልገው ነው። ምሳ እንኳን በልተን አናቅም፣ ፎቶ እንኳን ተነስተን አናቅም አለ። አይባልም እንደዛ። ግን ያንተንም ክብር የእሷንም ክብር ዝቅ ያደርጋል፣ ዝቅ ያደርጋል። ሰው እኮ እንኳን እኛ አሁን በአንዳንድ ሚዲያዎች በአንዳንድ ነገሮች ስንሰማ ሴተኛ አዳሪዎች እኮ ዛሬ 20 ምናምን ሺህ ብር የሚከፈላቸው አሉ ይባላል እኮ ለአንድ አዳር ተብሎ 20 ሺህ ምናምን ሺህ ብር የሚከፈላቸው አለ ይባላል። እንግዲህ ያቺ ሴት ውስኪ ሳይቀዳላት ምን ሳትል ነው እንዴ፣ ሳትበላ ሳትጠጣ ነው እንዴ እዛ ሰው ጋር አንሶላ የምትጋፈፈው? በፍጹም። ስለዚህ ምሳ እንኳን በልተን አናቅም፣ ፎቶ እንኳን የለንም አይባልም፣ አይባልም። ለዛ ለአንተም ክብር ለልጆችም ክብር ደስ ይላል እንዴ፣ ደስ ይላል እንዴ? ይሄ interview እንግዲህ አሁን እኔም የሆነ ሰው download አድርጎ ቁጭ ያደርጋል። ለልጆቹ ክብር መጨነቅ ያስፈልጋል። ለራስ ክብር መጨነቅ ያስፈልጋል። ቢሆንም አይወራም ሚዲያ ፊት እና ተጨንቆ ሊሆን ይችላል፣ ግራ ገብቶ ሊሆን ይችላል። ግን መልስ ለሌላ ጊዜ አባቶችን ማማከር፣ እንደዚህ ሚዲያ ላይ ከመቅረባቸው በፊት የስነ ልቦና እንትኖችን ምሁሮችን ማማከር፣ ምን አይነት መልስ ነው መስጠት ያለብኝ፣ ምን አይነት መልስ ነው መስጠት ያለብኝ፣ እንዴት ነው ማድረግ ያለብኝ ብላችሁ ምንም አያስፈልግም ነበር። ይሄ ሁሉ ዝክንትል አያስፈልግም። እሷ ጋር ሄዶ ሰው ሽማግሌ ሄዶ ይቅርታ እክሳችኋለሁ፣ በቃ እሷ ባህሪ ላይ እኮ ችግር ሊኖር ይችላል። እኛ እኮ ምንም እናውቅ የለው። አንተም ባህሪ ላይ እኮ ችግር ሁላችን አውሬነት አለ ውስጣችን። እኔ ውስጥ አውሬነት አለ፣ እሱ ውስጥ የሆነ ሰው ውስጥ ችግር ይኖራል። ግን ችግሩ እንዴት እንፍታ? ይቅርታ በቃ ይቅርታ፣ በጭንቅሽ በከፋሽ ቀን በምጥሽ ቀን አብሬሽ አልቆምኩም። ይቅርታ አያስጠይቅም። ይሄ ከአንድ ልጅ ሶስት ልጅ አንድ ሴት ስትወልድ ብላ ብቻዋን አልቅሳ ብቻዋን ላብ በላብ ሆና ስትወልድ አብሮ አለመቆም ይቅርታ አያስጠይቅም? ይቅርታ ያስጠይቃል። ምንም ችግር የለም። ሁላችን ውስጥ ከአንተ ከውስጥ አለ ከተባለ ኃጢአት በላይ እኛ ተዘፍቀን ያለ ነው ሁላችንም። ነገር ግን እንዴት እናስተካክለው የሚለው ላይ ማሰብ ያስፈልጋል። ይቅርታ በቃ አለቀ ብሎ ችግሩን መፍታት ይቻላል ለማለት ፈልጌ ነው። እንደገና በዚህ ሁሉ interview ላይ ልጆቼ አላለም። ለምንድን ነው ልጆቹ ሳይሆን ልጆቼ ወይ ልጆቻችን ወይ ልጆቼ ማለት ይገባል እና ይህን ማስተካከል ያስፈልጋል ለማለት ፈልጌ ነው። ዋና ነገር ግን ሰው ልጅ መመለስ ነው። መጨረሻ ያሳምርልኝ ሰው የሚለው መጨረሻውን ማሳመር ነው። አሁንም ቢሆን ከቀድሞ ጓደኛው ጋር ተገኝተው ሽማግሌዎች ይዘው፣ ሶስት ሽማግሌዎች ሂደው ይቅርታ ተጠያይቀው ፎቶ ቢለቁልን ለህብረተሰቡ መማሪያ ይሆናል። መማሪያ ይሆናል። ምንድን ነው ያለህ? ካለኝ ላይ በቃ ለልጆች ይህን ገዝቼላቸዋለሁ። በቃ እስከ ዛሬ በድያቸዋለሁ። አዎ በቃ ምን ማለት አይደለም። ከፈለገ ሰው ይውደደኝ፣ ከፈለገ ይጥላኝ፣ ምን ችግር የለም። እኔ ዋና ነገር ከእግዚአብሔር ጋር አይደለም ግንኙነቴ፣ ከእግዚአብሔር ጋር አይደለም ዝምድናዬ። ስለዚህ ያንን ማድረግ ይገባል ለማለት እወዳለሁ። ብዙዎቻችን ከሱ የከፋ ህይወት እንኖራለን። በጣም ብዙዎቻችን እዚህ አገር ላይ እና ዛሬ ሴት ልጆች፣ በሺዎች የሚቆጠሩ ሴት ልጆች፣ የዩኒቨርሲቲ የ high school ተማሪዎች ጽንስ በየሰፈሩ በየመንደሩ የሚያወርድበት በጣም ብዙ ዘግናኝ ባለበት ሁኔታ ማንም ማንንም ለመተቸት አቅሙም ድፍረቱም የለውም። ነገር ግን ማህበረሰቡ የተቃወሰ ማህበረሰብ ከጥፋታችን እየተማርን፣ እኔ ከአባቴ ጥፋት እማራለሁ፣ ከኔ ጥፋት የሚቀጥለው የሚወለደው ልጅ ይማራል፣ ወንድሜ ይማራል፣ እህቴ ይማራል። መማማርና መታረም ይገባናል ለማለት እወዳለሁ። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ ትወጣላችሁ። ሀሳብ የሚመቻችሁ ግን ተጨማሪ ሀሳብ የምናንሸራሽርበት ቱቦ ቲዩብ ተከፍቶላችኋል። እሱን እየሄዳችሁ like እና share ማድረግ ትችላላችሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.